የሚያሳዝነው ነገር በማግስቱ ጉብሬ የተባለ ቦታ ቶታል ማደያ ተማሪዎቹ ተደብቀው ወደ ስራ ሲገባ ገደሉት ጌታቸው ተፈራን።
እኔ መገዳደሉ ላይ የሁለቱን ካስቀመጥኩ በኋላ conclude ያደረኩበት ለሁለቱስ ማን ነው እንዲተኩሱ የፈቀደላቸው?
ከዚያ በኋላ ሽማግሌዎች እማናቀው ሰው ከሌላ ቦታ የመጣ ሰው በባህላችሁ በደንባችሁ መሰረት እርስ በርስ ደም መፋሰስ እንዳይኖር ምንድን ነው የሚደረገው ብሎ ጠይቆን እኛም ቃል ገብተን በማግስቱ እሱ ተገደለ ማለት ከባድ ነገር ነው። አሁን እግዚአብሔር ይቀጣናል አሉ። ከዚያ ገስግስ ገብረ መስቀል መጣ።
መንግስቱ ኃይለማርያም ደግሞ ጋምቤላ ላይ ሲሰሩ ያየኋቸውን ቅዱስ ስራዎች መቼም ሳላመሰግን ላልፍ ስለማልችል የግድ አስፍሬዋለሁ እዚህ ላይ።
ፕሮፌሰር ገብሩ ታረቀ በመጽሐፋቸውም አሁን በቅርብ ጊዜ 50ኛ ዓመት አብዮት መታሰቢያ ከነ ፕሮፌሰር እንድሪያስ ከመይሶንም ባደረጉት ቃለ መጠይቅ በአሜሪካ ሀገር ምንድን ነው ያሉት? ፕሮግራሙ አየርም ላይ ያለ ጦርነቱን የጀመረው ኢህአፓ መሆኑን አረጋግጧል ፕሮፌሰር ገብሩ ታረቀ። ይህንን ብዬ ወደ ሌላው ጥያቄ ልለፍና ጥሩ ነው። በዛን ጊዜ ይሄ ዘመቻው በእርግጥም አላቅም እርሶ እንደዛ አሉ እንጂ ኮሎኔል ጎሹ ይመስሉኛል እሳቸውን የመሩት። ያ ዘማች በምን አይነት ሁኔታ ስራውን ይፈጽም እንደነበረ የተብራራ፣ እሳቸው ዓለም አቀፍ lawyer ም ነበሩ፣ የተጨበጨበላቸው። ይህንን ብዬ ወደዚህ ወደ ጉራጌ ሀገር ስትዘምቱ ለማስተማር እንግዲህ 97% በዛን ጊዜ በነበረው data ኢትዮጵያ ውስጥ 97% ማንበብና መጻፍ አይችልም የሚል ደርግ የሰበሰበው sample ምን ነበርና ከዛም አኳያ ነው ያ ያልተማረን ህብረተሰብ ወደ እድገት ይዘን ልንሄድ አንችልም ከሚል። ይሄ ሆኖ ሳለ አሁን ሲናገሩም እጅግ የገረመኝ በዛን ጊዜ የዘመተው ሰው ራሱ እንኳን ሊያስተምር እንዳልተማረና ነገሮችን የመረዳት አቅሙ በጣም አነስተኛ እንደሆነ እርስዎ ያረጋገጡት ውሃ አፍልቶ መጠጣት የለብንም የሚለው ነገር ለህብረተሰቡ የቱ ነው የሚጠቅመው? ያ የሚጠቅመውን ነገር ለህብረተሰቡ አስተምሮ ውሃ አፍልቶ እንዲጠጣ ማድረግ ነው ወይንስ ህብረተሰቡ በሚፈጽመው እንግዲህ እነሱ እውቀት ሊያንስ ይችላል፣ በውሃ ወለድ እንደሚበከሉ ላያውቁ ይችላሉ። የተማረ ሰው እኮ ያ ህብረተሰቡ ያላወቀውን ነገር አሳውቆ gradually ወደዛ መንገድ እንዲመጣ ማድረግ ነው ወይንስ ይሄ እኔ ለቃላቱ ይቅርታ ጠይቃለሁ፣ በጭፍን አብዮተኝነት ህብረተሰቡንም ሳትጠቅሙ ራሳችሁንም አደጋ ላይ ጥላችሁ ውሃ ሳናፈላ መጠጣት አለብን፣ ህብረተሰቡን መመሳሰል አለብን ተብሎ ድምፅ መሰጠቱ ምንድን ነው? በወቅቱ እንግዲህ የእውቀትም የክህሎትም ችግር እንዳለ ያረጋግጣል።
ይህን አንተ ያልከውን ለማለት ነው እኔም ያመጣሁት ነገሩን እዚህ ላይ ያሰፈርኩት እና መሆን ያለበት እሱ ነው። ግን አንድ ነገር ሁልጊዜ ነገሮች መታየት ያለባቸው በዚያው አውዳቸው ነው። ከአውድ ውጭ ሲሆን ልክ አይመጣም። አሁን በዛሬ መንፈስ ብናየው ያንን totally ማበላሸት ነው የሚሆነው። ያንን በዚያው ዘመን ነው የምናየው። አሁን በዚያን ጊዜ ለዚህ ነው እኮ የእድገት በህብረት ዘመቻው ጥናት ተደርጎበት orientation ተሰጥቶ ምን ምን መሰራት እንዳለበት፣ እንዴት እንዴት መቅረብ እንዳለበት training ተሰጥቶ ተካሂዶ ቢሆን ኖሮ አሁን አንተ ያነሳኸውን ነገር ማስወገድ ይቻል ነበር።
ትክክለኛው ነገር አፍልቶ መጠጣት ነው። ማስተማርም የሚገባው እሱን ነበር። እኛ ደግሞ የታየን ህዝቡን መሆን ነው። በዚያን ጊዜ አየው፣ በቃ የታየን ህዝቡን መሆን ነው። ህዝቡ በምኑ ነው የሚያፈላው የሚል ነገር ሁሉ ነው። ማአት ሌሊት፣ ግማሽ ሌሊት እኮ ነው የደረስነው ስንከራከር በዚህ ነገር ላይ። በምኑ ነው የሚያፈላው? ጊዜ ሳለው ወይ ውሃ አፍልቶ የሚጠጣበት? ገበሬ እኮ ሌሊት ወጥቶ ማታ ነው የሚገባው። ሲማስን ነው የሚውለው፣ ሲደክም ነው የሚውለው። እንዲህ ነው የምናየው እኛ። በቃ ዋናው ነገር ወዛደርና ማን ነው ይቺ እንትን አትዋጥም፣ ታስቸግራለች። ላባደር ለምጄ አሁን ወዛደር ለማለት ያስቸግረኛል። እና ላባደሩና ወዛደሩ ነው የኛ እንትናችን። ስለዚህ እሱ አሁን ውሃ ፍላ እያልን የሚቀምሰው የለውም፣ የሚበላው የለው፣ ተስማምቶት እየኖረ ምንድን ነው እኛ እሱ የኖረውን ኑሮ ነው መኖር ያለብን የሚል ነው በዚያን ጊዜ ሀሳባችን። ግን መሆን የነበረበት ይሄ ነው። ለዚህ ደግሞ ዝግጅት ቢደረግ ኖሮ ይህን ላናደርግ እንችል ነበር በዚያን ጊዜ ትምህርቱ ቢሰጠንና ያ ነው effect ኡ።
ጋሽ ተድላ፣ ዘመቻውን ግን ማን ይበልጥ ማን ተጠቃሚ ያደረገው? መጀመሪያ መዝመት አልፈለጋችሁም ነበረ። መዝመት ያልፈለገው ወገን በሁለት ይከፈላል። አንደኛው ወገን መብት ሳይከበር ህዝባዊ መንግስት ሳይቋቋም ወደ ዘመቻ መሄድ መቻል ልክ አይደለም፣ ደርግ የሆነ ነገር አቅዶ ነው የሚል፣ ሌላው ደግሞ እረ ቶሎ ትምህርታችን ጨርሰን ስራ እንጀምር የሚል አለ። መሄዳችሁ ማን ጠቀመው? ደርግ ተጠቀመበት? ኢህአፓ ተጠቀመበት? ህዝቡ ጠቀመው? እንደ ፓርቲ ሲታሰብ እርስ በርስ እንድትገናኙ የተለየ መንገድ የፈጠረላችሁ ይመስላል።
ሁለቱ ህዝቡም ተጠቅሟል፣ ኢህአፓም ተጠቅሟል። ኢህአፓማ በጣም እንትን ነው የሆነለት፣ በቃ fertile ground ነው። እንዲያውም ሳይታሰብ ያጋጠመ እድል ነበር ብዬ ነው የምወስደው እሱን። ምክንያቱም የዩኒቨርሲቲ ተማሪዎች በየቦታው ስላሉ እነሱ ለመመልመል ለማሰልጠን እድል አግኝተዋል። ለምሳሌ አሁን ጉራጌ፣ እምድብር፣ እነሞር ነብዩ ነበር የነበረው።
ነብይ መኮንን ነበር።
እነሞር ነበር ያለው እና እነሞር እምድብር እኮ ወልቂጤ ደግሞ ሳህሉ ደንቦ የሚባል አለ፣ የዛ አካባቢ ልጅ ነው። እነሱ ነበሩ እንዳለ በቃ የኢህአፓ ነው የሆነው ማለት ይቻላል። ማለት የጥናት ክበቦች ማቋቋም ተችሏል። እዚያ እንዲያጠኑ ተደርጓል እና ለኢህአፓ እንትን አድርጎለታል። ሁለተኛ ገበሬውን ደግሞ ማንቃት በደንብ ተችሏል። ሌላ ከዚያ ውጭ እኮ ገበሬ ማህበር ከማቋቋም ውጭ ሌላ የሚሰራ ምንም እንዴት እንደምንሰራውም አናውቀው። ምንም ነገር የለም እኮ የተሰራ የለም። ማንቃት ነው የተሰራው። ምንድን ነው መብቱን እንዲያውቅ ማድረግ ደግሞ እሱ ላይ ነው እኛ focus የምናደርገው የነበረው። ይሄ መብታችሁ ነው፣ ይሄ እንደዚህ ነው። አሁን እምድብር ጀኔራል ወልደስላሴ በረካ ያቋቋሙት የልማት ማህበር ነበር። እሱም ላይ እንዲሁ የሰራ ነው mess አለ። ግን ህዝቡንም ደግሞ እንዲድን ያደረግነው ነገር አለ። ማለት በጣም በማህበሩ ስም ህዝቡ ብዝበዛ ይደርስበት ነበር። ያ እንዲቆም አስደርገናል። ማለት የእናንተ ሀብት ነው፣ መቆጣጠር አለባችሁ። እናንተ የማትቆጣጠሩት ማህበር ከእናንተ ገንዘብ ሊወስድ አይገባውም የሚል ቅስቀሳ ትምህርት አካሂደን ያ ስራ ላይ ውሎ ብዙ ለውጥ አምጥቷል። ብዙ ለውጥ አምጥቷል እና ገበሬውና ኢህአፓ አተርፈውበታል። ደርግማ ምንም እንትን የለውም። የመኢሶን ሰዎች ደግሞ ቀድመው መድረኩን አልያዙም እና ብዙ እድል አላገኙም። ከኢህአፓ የተራረፉትን ነው ማግኘት የቻሉት። ብዙ እድል እንዳላገኙ ይታየኛል እዚያ ላይ። ምክንያቱም የኢህአፓ ዝንባሌ ያለው በጣም ይሄ ዴሞክራሲያዊ መብቶች ሳይታወጁ ዘመቻው ውጤት አያመጣም የሚለው መፈክር የተቀበለው ብዙ ነው። ይሄ ደግሞ የኢህአፓ መፈክር ነው የነበረው። እንደ ፓርቲ ሆኖ ሲመጣ ዋና እንትኑ ይሄ ነው። ጊዜያዊ ህዝባዊ መንግስትና ይሄ ዴሞክራሲ ያለ ገደብ የሚለው ጥያቄ ኢህአፓ ስለነበረ ብዙ ተሰርቶበታል ማለት እችላለሁ።
እምድብር አካባቢ ያሉ ሽማግሌዎች የነገሩኝ ከዚህ ጋር የተያዘ አንድ ታሪክ ልንገሮት፣ ያውቁት ይሆናል። በወቅቱ የአውራጃው አስተዳዳሪ የነበረው ጌታቸው ተፈራ የሚባል ሰው ነበር።
ጌታቸው ተፈራ ልጅ ገዛኸኝ ጌታቸው አዲስ አበባ ዩኒቨርሲቲ መምህር ሆኖ አውቀዋለሁ። እና ያንን አካባቢ በሚያስተዳድርበት ጊዜ ተማሪዎቹ እንቅስቃሴው ስላለ አለመስማማት አለ፣ ችግር አለ፣ መገዳደል አለ። ከዛ እሱ በፊት ሰሜን ሸዋ ነበር፣ እዛ አካባቢ ነበረ ውልደቱም እድገቱም ሹመቱም። እዛ ሄዶ ያንን ህዝብ በሚያስተዳድርበት ጊዜ ይሄ ነገር ልክ አይደለም፣ ከኛም የእናንተን ሰዎች እንዳይገድሉ ከደርግ ወገን ማለት ነው፣ ኢህአፓውም ደግሞ እኛን እንዳይገድል አንድ ነገር መደረግ አለበት። ልክ ያልሆነ ነገር ጀምረናል። ስለዚህ በባህላችሁ በደንባችሁ መሰረት ባህላዊ ቃል ኪዳን እንገባባ አላቸው። ከዛ እንደዚህ ባለ ጊዜ የሚገባ የቃል ኪዳን ስነስርዓት አለና ህዝቡ ተሰብስቦ ሽማግሌ ተሰብስቦ ከሁለቱም ወገን ቃል ተገባቡ። በቃ እኛ የእናንተን ልጆች አንነካም፣ እናንተም የእኛን ልጆች አይንኩ ነው። የሚያሳዝነው ነገር በማግስቱ ጉብሬ የተባለ ቦታ ቶታል ማደያ ተማሪዎቹ ተደብቀው ወደ ስራ ሲገባ ገደሉት ጌታቸው ተፈራን። ከዚያ በኋላ ሽማግሌዎች እማናቀው ሰው ከሌላ ቦታ የመጣ ሰው በባህላችሁ በደንባችሁ መሰረት እርስ በርስ ደም መፋሰስ እንዳይኖር ምንድን ነው የሚደረገው ብሎ ጠይቆን እኛም ቃል ገብተን በማግስቱ እሱ ተገደለ ማለት ከባድ ነገር ነው። አሁን እግዚአብሔር ይቀጣናል አሉ። ከዚያ ገስግስ ገብረ መስቀል መጣ። በአስደንጋጭ ሁኔታ በዛ ዘመን የተጻፉ መጽሐፎችን ብታነቡ ለምሳሌ እምድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ እርስዎ ለዘመቻ የሄዱበት ትምህርት ቤት፣ እዛ ደጅ ላይ ተማሪዎቹ ይገደሉና ሲሆን ተማሪው የእነሱን ሆድ ሳይረግጥ ከግቢ መውጣት አይችልም ነበር። ተማሪዎቹ አስከሬኑን ከበው እንዲጨፍሩ ይደረግ ነበር። ይሄ የአካባቢው ሽማግሌዎች ምን አሉኝ? እኛው እኮ ነን የገባነውን ቃል አልፈጸምንም፣ ልጆቻችን ባመጡት መዘዝ ነው ዕዳ የከፈልነው ብለው ነግረውኛል። ስለሚያያዝ ነው። አንዳንዴ አሁን እንደነዚህ አይነት መጽሐፎች ሳነብ የእርስዎንም የሌላውንም እንደዚህ በቃ ሊረሱ ይችሉ የነበሩ ሰዎች ወሮታቸውን መግለጽ፣ ያበረከቱት ነገር መግለጽ፣ ከዛኛውም ወገን እንዲህ ያደረገ ሰው ነበረ መባል ቀላል ነገር አይደለም። ሰሞኑን ያነበብኩት ፈገግ ያሰኘኝ ነገር አንድ ልንገራችሁ። Social media ላይ ነው ያነበብኩት። ልጁ መሸታ ቤት ገባ። መሸታ ቤት ገባ። ሙዚቃዎች ይከፈታሉ። የሚከፈቱት ሙዚቃ አልወደዳቸውም እና ምን አለ? አቦ ዲጄ የጎሳዬን ክፈትልኝ አለ አሉ። ጎሳዬ ተስፋ የሚባል ዘፋኝ አለ። እንግዲህ የጎሳዬን ክፈትልኝ ሲል አስተናጋጁ ተናደደና ምን ይላል ይሄ? የጎሳህን ዘፈን ሂድና እክልልህ ሄደህ ስማ፣ እዚኛ የመረጥነውን ነው የምንከፍተው አለ። የጎሳዬ ያለው ጎሳዬ ተስፋዬን ነው፣ ግን ያኛው ያዳመጠው ደግሞ ስለ ጎሳ ነው ማለት። ሂድና ክልልህ ሄደህ ጠይቃቸው፣ እኔ አንተን ጎሳ ዘፈን የምከፍትበት ምክንያት የለም አለ። እንዲህም አለ።
ከዛ ሁላ ውጥንቅጥ ተርፈው ለዚህ ለእኛ ታሪካችሁን ለማጋራት ስለበቃችሁና እኛም ለመታደም ስለበቃን አንዳንዴ እድለኝነት ይሰማኛል። ስለ እውነት ግን ቅድም ያነሱት ሀሳብ ላይ አስተያየትና ጥያቄ ለማከል ያህል ያ ትውልድ እንግዲህ በጥቅሉ ያ ትውልድ ሲባል ከግራም ከቀኝም ያለውን ነው ብዬ የምወስደው ብለዋል እርስዎ። እንደዛ ከሆነ እንግዲህ ዛሬም ድረስ እስከ ቅርብ ጊዜም ይሁን ዛሬም ድረስ ስልጣን ላይም ያሉት ትላልቅ ኃላፊነቶችን ወስደው ይህንንም ትውልድ ጭምር እየመሩ ያሉት የዛ ትውልድ አባላት ወይም ቀጣዮች ይመስሉኛል እኔ። እና እንደዛ ከሆነ የሆነ ሽግግር ያልነበረበት ጊዜ ያለ ይመስለኛል። ይሄ የኢህአፓንም ታሪክ የሌሎችንም የመኢሶንም እንበል የደርጉንም side story የማንሰማበት ወይም ደግሞ ሚናቸውንም የማንለይበት ጊዜ ነበረ። Especially እኛ በጣም ተማሪዎች በነበርን ጊዜ በጣም ልጅም ሆነን ይሄ እንትን አይሰማም ነበር እኔ እስከማስታውሰው ድረስ። ቅርብ ጊዜ ነው መጽሐፎች እየተጻፉ ታሪኩን የመስማት ምናምን እድል የነበረን። እና ቅድም የ moral issue ነገር አንስተዋል። ይሄ ነገር ይደጋገማል እና ዛሬም ድረስ እኛ ያልተማርናቸው ከናንተ የነበረበት ጊዜ ላይ ምንም እውቀቱ ያልነበረን ጊዜ ላይ የወሰድነው እውቀት አለ። የእናንተን መጥፎነት ሊሆን ይችላል፣ ወይም ደግሞ ከመገዳደር የዘለለ ለሰፊው ሕዝብ የረባ ጥቅም አላመጣም የሚል ትርክት በሰፊው የነበረ ጊዜ የነበረ ይመስለኛል። እና በዛ የታነጽ የዚህ ዘመን ትውልድ አባላት ደግሞ ይሄንን ተረድተን እና ያንን ሁሉ እልቂት ደግሞ መከሰት እንዳልነበረበት ከወሰድነው እና ያንን ለመበየን ደግሞ አስፈላጊ ሆኖ በተገኘ ጊዜ እንዲህ ያለ ጥፋት አጥፍታችኋል፣ እንዲህ ያለ ወቀሳም ይቀርብባችኋል እና ዛሬ ላይ ሆናችሁም አይደለም፣ ያኔም ቢሆን በወቅቱ እናንተ በነበራችሁበት ጊዜ ሌላ ቦታም ሌላ ሀገርም ሊሆን ይችላል፣ እንዲህ ያለ ታሪክ ሊደረግ ይችላል። እኔ አሁን በጥናት አይደለም እያወራ ያለሁት፣ ግን አስተያየት ነው። እና ተመልሳችሁ ዛሬ ላይ ስታዩ ያኔም ቢሆን ይሄ ነገር መሆን አልነበረበትም። እንደው ከምንም በላይ የከተማ ትግል ተደርጎ ያ ሁላ brilliant የሆነ አይምሮ ማጣት አልነበረብንም። ከየትኛውም ወገን ይሁን እንዶ ቢኖር ቢተርፍ ከዛ ጊዜ በበለጠ ሁኔታ ህዝቡን ማህበረሰቡን ይጠቅም ነበር ብላችሁ የምታዩበትና ዛሬን አሁን ቅድም የምናነሳቸውን ዛሬም ተከትለውን የመጡትን የብሔር ጣጣ፣ እንዴ ብሔርን እናንተ አይደላችሁም እንዴ ያስተማራችሁት? ማህበረሰቡንም እኮ ቢል አንድ ሰው እንደ ልክም ሊሆን እኮ ይችላል። ከዛ በፊትም ይሁን ከዛ በኋላ የመጡት ነገሮች ከዛ detach አድርገን ለይተን የምናያቸው ነገሮች ላይሆኑ ይችላሉና እስቲ ለዚህኛው ትውልድ በሚጠቅም መልኩ ብዙዎች ብዙ ብለው ሊሆን ይችላል። ከጋሽ ተድላ ግን የምንጠብቀው ትምህርት ይሆናል። እንደው ያ ነገር ባይሻገር ዛሬስ ይህን ነገር ብንማረው የሚሉትን ነገር ቢገልጹልን እንደ ትምህርትም እንዲጠቅመን ለማለት ነው። በጣም አመሰግናለሁ።
ያልከውን ነገር ከሞላ ጎደል እዚህም ላይ ነካክቼዋለሁ እና ስህተት የለም አይደለም የሚል እንትን የለኝም። እኔ ስህተትማ ስህተት ምንም ጥያቄ የለውም። ስህተቶች ተሰርተዋል። ስህተቶቹ ግን እንዴት ተሰሩ የሚለው ነው ዋና ነገር ብዬ ነው እኔ የምወስደው። ለስህተቶቹ ምክንያት የሆኑት የሚታወቁት ያለው ልምድ በውጭ የምናውቀው የምናነባቸው መጽሐፍት፣ ለምሳሌ የቻይና የኮሚኒስት movement፣ የሻንገን መንግስት እና የዚያ እንትን የሆኑትን እንዴት አድርጎ እንዲያድን እንደነበረ ከዚያ ከዚያ የተወሰዱ ትምህርቶች አሉ። አሁን እኔ የምለው ምንድን ነው፣ ከዚያ ትውልድ የምንማረው ነገር ቢኖር ምንድን ነው? ቀናነትን፣ ቅን ማሰብን። ሁሉም ቀና ነው ብዬ ነው እኔ የማስበው። ሁሉም individual እንደዚህ በማንኛውም ህብረተሰብ ውስጥ ሁሉም evil አለ፣ ሁሉም መጥፎ ነገር አለ። በየትኛውም ስብስብ ውስጥ አሁን እዚህ ውስጥ ባለነው ውስጥ አሁን ብዙ አይነት የተለያየ መጥፎ ባህሪ ያለን ሰዎች እንኖራለን። ይሄ የሰው ተፈጥሮ ነው። ተፈጥሯችን እንደዚያ ነው። ደጋግ ሰዎች አሉ። ራሳቸውን ለሌላ አሳልፈው የሚሰጡ ሰዎች አሉ። ይሄ የህብረተሰብ እንትን ነው። Individual case ኦች ተውና በአጠቃላይ ግን ጀግንነቱን፣ ቀናነቱን፣ ለወገን አሳቢነቱን፣ መስዋዕት ከፋይነቱን፣ ከራሱ አስበልጦ ሌላውን ማየትን፣ እነዚህ እነዚህ እኔ ምንም ጥያቄ ውስጥ የሚገቡ አይደሉም። ከዚያ የምንማራቸው ናቸው። መገዳደሎቹ ደግሞ እኔ መገዳደሉ ላይ የሁለቱን ካስቀመጥኩ በኋላ conclude ያደረኩበት ለሁለቱስ ማን ነው እንዲተኩሱ የፈቀደላቸው ብዬ ነው ያስቀመጥኩት። በቃ መሆን የሌለበት ነው። በዚህ አውድ ይታይ ስልም ያንን justify ለማድረግ አይደለም። በዚያም አውድ ቢታይ ስህተት ነው። ምንም ጥያቄ ውስጥ አይገባም። እኔ በበኩሌ ስህተት ነው። መገዳደል ነበረባቸው ወይ ብዬ ነው conclude ያደረኩት። እኔ አንተ ያልከውን ነው የምቀበለው እና የምንወስደው ትምህርት ግን እነዚህን ነው። ቀናነትን፣ ወገናዊነትን፣ መከባበርን። እነዚህ እኮ አሉ እዚያ ህብረተሰብ ውስጥ አንዱ ለአንዱ መስዋዕትነትን። አሁን ያ ልጅ እኮ ገደል ውስጥ የገባው፣ መኪና ውስጥ የገባው እኮ ቢያዝ ብዙ ምስጢር ያወጣና ሌሎች ሰዎች ይጠቃሉ። እነሱን ለማዳን እኮ ነው መኪና ውስጥ የገባው። ሌላ እኮ ምክንያት አይደለም። ተይዞ እኮ ሊተርፍ ይችላል፣ ያ ሰው ላይሞት ይችላል። ያው አሉ እኮ እነዚህ ሁሉ፣ እነ ሲሳይ እኮ ከዚያ የተረፉ ናቸው እኮ። እና እንደዚህ መኖር ይችል ነበር ያ ልጅ እኮ። ግን በ torture ብዛት ሚስጥር ሊያወጣ ይችላል። ያን አውጥቼ ሌሎችን አሳልፌ ከምሰጥ ብሎ ነው መኪና ውስጥ የገባው። እና ይህን ያህል ማሰብ አለ። እና አንድ እንዲያው እንትን የሚል አሁን እዚህ መካከላችን እኔ እንትን በነበርኩበት ጊዜ እንዲያው ፈገግ ቢያደርጋችሁ ብዬ ነው። በኢህአፓ ውስጥ ገጠር በነበርኩበት ጊዜ እሱ ልጅ ነው። እዚያ ነው የተገናኘ ነው። እዚያ አንተዋወቅም። እሱም እኔም አንድ ቦታ ሆነን ነው። ግን እሱ ትንሽ ልጅ ነው እና የሆነ ቦታ ስንሄድ እሱ የኔ አሽከር ሆኖ ነው የሚሄደው። እኔ ደግሞ ሀብታም ገበሬ ምናምን ሆኜ ጠባብ ሱሪ ለብሼ ምን ብዬ ሀብታም ገበሬ ሆኜ እሱ አሽከሬ ነው። አዘዋለሁ፣ ያርግለዋለሁ፣ አምጣና እንትን እለዋለሁ። ሰዎቹ ጠላ ቤት ምናምን ገብተን ወይም ምግብ ቤት ገብተን እስቲ እንደዚህ አድርግና ና እለዋለሁ። እና እዚህ መሀላችን አለ። አሁን እሱ በአጋጣሚ ዲፕሎማት የነበረ ነው። እንዲያው ግርማ ምንም ነው የለውም። ግርማ በአባይ ላይ ሁሉ መጽሐፍ የጻፈ ነው። ግብፅም ዲፕሎማት ሆኖ ሰርቷል። እና የእኔ አሽከር ሆኖ የኖረ ነው።
ዛሬ ደግሞ ከፍ ብሎ የኢትዮጵያ ጉዳይ ከሚፈጽሙ ሰዎች መካከል
ይሄ ነው የምንማረው ልል ነው። ለልጄ ነው ይሄን የምናገረው። እንዲህ አይነት service ነው የነበረው ያን dedication። አሁን ይሄ ልጅ የአዲስ አበባ ተወልዶ ያደገ ልጅ ነው። ልብ አድርጎ ገጠሩን አያውቀው። እኔ ገጠርም የእኔ እድገቴ 50-50 ነው። አሁን ገጠር ብሄድ በሬ ጠምጄ ማረስ የምችል ነኝ። እዚህም ከእናንተ ጋር ይኸው እንደዚህ እንደምታዩኝ አለሁ። ከርባቴን አስሬ ምናምን ወዲያ ወዲህ ማለት የምችል ነኝ እና ሁለቱም ጋር ነው እድገቴ። እሱ ግን አዲስ አበባ ተወልዶ ያደገ ልጅ ነው። እዚያ ገጠር ሄዶ እረኛ ነው፣ ከብት ይጠብቃል፣ ያግዳል። ሹልክ ይልና ደግሞ አንድ ሁለት ቀን እንትን ብሎ እንዲያው ሰው ጠይቄ ልምጣ ብሎ ሄዶ ድርጅታዊ ስራ ሰርቶ ይመለሳል። እና ከኔ ጋር ደግሞ ስንሄድ እኔና እሱ በድርጅት አንገናኝም። በነገራችን ላይ እንደዚያ ስንሆን አንድ ቦታ ስላለን ነው አብረን ስንኖር እሱ ምን እንደሚሰራ አላውቅም። እኔ አሁን እስካሁንም አላውቅም። ያኔ እሱም ምን ሰራ እንደነበረ አያውቅም። አሁንም አያውቅም። ምክንያቱም እሱ በወጣት ክንፍ ነው፣ እኔ በትልቁ እንትን ነኝ። ግን ሌላ ቦታ ለ disguise ለመሆን እና እንትን ለመሆን እሱ ቁምጣውን ይለብሳል፣ ኩታውን ያደርግና እንትን ያደርጋል፣ ራሱ ላይ ምናምን ጠምጠም ያደርጋል። እኔ ደግሞ ጠባብ ሱሪ፣ ኮት፣ እንደ ሳሪያን ኮት በደንብ ለብሼ የሀብታም ገበሬ አይነት ሆነን እሱ በአሽከርነት ያገለግላል። እና እንዲህ አይነት መስዋዕትነት ነው የተከፈለው። ይሄ ከዚያ የምንማረው ነው። ይቺ መገዳደሏንማ እንዴት እንደምናቆማት እግዚአብሔር ነው እንግዲህ የሚያውቀው። እሱን አንማረው።
አሁን ኮሎኔል መንግስቱ ኃይለማርያምን ብዙዎች ጓድ መንግስቱ ኃይለማርያም በቃ እንደዚህ ለዛ ሁሉ ሰው እልቂት የሆነ እንዲህ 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 እያሉ ይገልጹታል። እና እዚህ መጽሐፍ ከከርቸሌ ከተፈቱ በኋላ ጋምቤላ ሆነው ሲሄዱ ደግሞ ያገኙት ነገር በጣም ነው የገረመኝ። ማለት ምንም ሳይመስሎት ነው መጣ ይሄ አውሬ ምናምን በሚል አይደለም፣ ሰው በላው መጣ አይደለም፣ የሆነውን ነው ቁጭ ያደረጉት።
ኮሎኔል መንግስቱን፣ ፕሬዚዳንት መንግስቱን ያው እንግዲህ ኢሰፓ እንደ ገዳይ እኛ እንደ ተገዳይ ሆነን ስለምንታይ እንዲያው ጠላት ሆነን ነው የምንተያየው። ግን መንግስቱ ኃይለማርያም ደግሞ ጋምቤላ ላይ ሲሰሩ ያየኋቸውን ቅዱስ ስራዎች መቼም ሳላመሰግን ላልፍ ስለማልችል የግድ አስፍሬዋለሁ እዚህ ላይ። ስላሰሩኝ፣ ስለሰደዱኝ፣ ስላሉኝ እንዲያው እንደሰደብኳቸው ልኖር አልችልም። ሀቅ መመስከር ስላለብኝ ትልቅ ስራ የሰሩትን መስክሬያለሁ እዚህ መጽሐፍ ላይ። እና አንድ ከሁሉ እንትን የሚለኝ ከወሎ የተፈናቀሉ እንትኖች ሰዎች ጋምቤላ ሰፍረው ነበርና ኃይለኛ ነው፣ hostile ነው አየሩ። የጋምቤላ አየር ከባድ ነው እና ገጠር ውስጥ ወባ ጨረሳቸው ሰዎቹን እና ወላጆቻቸው የሞቱባቸው ልጆች ብዙ ነበሩ።
እና አንድ ካምፕ ውስጥ ተቀምጦ ቆርቆሮ በቆርቆሮ ሆኖ በዚያ ንዳድ ውስጥ ይኖራሉ እነዚያ ልጆች። እና ያንን ኃላፊ ሆኖ የሚያስተዳድረው ሰው ወረቀት ጽፎ አንዱን እንዲያነብ ያደርገዋል፣ አንዱን ተማሪ፣ አንዱን ልጅ። እና እኛ ተመችቶን ነው የምንኖረው፣ ምንም የጎደለብን ነገር የለም። አንድ ነገር ብቻ ነው የምንጠይቀው፣ አባታችን ቪዲዮ እንዲሰጡን፣ እንዲሰጠን፣ እንዲያደርጉልን ነው የሚል ዲስኩር ነው ያነበበው። በጣም አናደደኝ እኔ፣ ምክንያቱም በጣም አንጀቴ ተላውሷል። ልጆቹን ሳይ አፈር ነው የሚመስሉት እኮ እና አጽም ነው የሚመስሉት ልጆቹ። ቪዲዮ ያን ጊዜ እኮ ማን ቤት እንዳለም አላውቅም።
ከመጣም 3 ዓመቱ ነው ያኔ።
ያኔ ስለ ቪዲዮ አሁን ይሄ ሰውዬ እዚህ ኃላፊ ነው። ቪዲዮ በእርግጠኝነት ለሱ ነው የጠየቀው። በቃ በልጁ አፍ እሱ ለራሱ ነው የጠየቀው። ያ ልጅ ያን አይጠይቅም። እና መንግስቱ ኃይለማርያም መቼም እዚያ ፊት እንደው ሰው ፊት ባይናገሩት ጥሩ ይሆን ነበር። ግን አንተ ይሄ ልጅ አሁን ቪዲዮ ያውቃል፣ ቪዲዮ ጠይቅ ትለዋለህ ብለው ወረዱበት ሰውየውን። እና በጣም ደስ አለኝ እኔ እዚያ ላይ። እና ወዲያውኑ እነዚህ ህፃናት ወደ 50 60 እንዲህ የሚሆኑ ናቸው፣ ከዚያ በላይ የሚሆኑ ናቸው። እነዚህ ልጆች በአንድ ወር ውስጥ ከዚህ ቦታ ተነስተው ህፃናት አምባ ገብተው ሪፖርቱ እንዲደርሰኝ የሚል ትዕዛዝ ሰጥተው ሄዱ። እና በጣም ደስ ያለኝ እንትን ስለሆነ ይህንን ምስክርነትን ሰጥቻለሁ።
ያንንስ በጣም እንደው መሪዎች ሁሉ ባደረጉት፣ ኃላፊዎች ሁሉ ባደረጉት ምለው ሳጥኗ እንትኗ እቺ ሳጥን ውስጥ የምትሰጠው አስተያየት፣ ለመሆኑ ኮሎኔል እገሌ ማን ነው ጓዶች
ያሉት? አዎ፣ የጋምቤላ እንትን እዚህ አዲስ አበባ ድረስ ያኔ በደርግ ጊዜ ምናልባት የምታስታውሱ ካላችሁ ሳርዲን፣ ሳሙና፣ ዘይት እየታሸገ ይመጣ ነበር። በእንትን በካርቶን እየታሸገ፣ አብዛኛዎቹ የስደተኞች ነው። UN ለስደተኞች የሚሰጠው ብዙ ነው። ስለዚህ ምን ያደርጋሉ? እዚያ አስተዳደሩ ለስደተኞቹ የሚሆነውን ያህል ያደርጉና ሸጠው ደግሞ ገንዘብ እንዲያገኙ ለሌላ ለሚፈልጉት ነገር እንዲሆን ያንን ለመንግስት ይሸጣሉ። EDDC የሚባል ነበር እና እኔ ንግድ ኃላፊ ነበርኩ እዚያ። እና ወደዚያ ይሰጣል ለመንግስትና ወደ አዲስ አበባ እየተጫነ ይሸጣል። አሁን ያን የሚሸጠው ሰውዬ ጋምቤላ ላይ በቃ ንጉስ ነው። እዚያ ካሉት ባለስልጣናት ጋር እንትን አድርጎ ወደ መንግስት የሚመጣው የተወሰነ ነው። ሌላው በእነሱ ቻናል ተሸጦ የሚያልቅ ነው እና ይታዘዝበታል። እዚህ ያሉት ባለስልጣኖች ሲፈልጉ ለገሌ 5,000 ብር ስጠው፣ ያኔ 5,000 ማለት 100,000 ነው፣ እና ለ10,000 ስጠው፣ 5,000 ስጠው ብለው የሚያዙ ናቸው። አሁን suggestion box አደሩበት ሆቴል፣ የሚያድሩበት ሆቴል መንግስቱ ኃይለማርያም ያኔ የምታስታውሱ ከሆነ ክፍለ ሀገር መጨረሻ ሊወድቁ አካባቢ ሊወጡ አካባቢ ክፍለ ሀገር ይዞሩ ነበር። እየዞሩ ህዝብ ያነጋግሩ ነበር። እና ጋምቤላ ይመጡና ስብሰባ እኛ ኃላፊዎች የሚሆን ነው መንግስት ኃላፊዎች ተሰብስበናል። ህዝቡ ተሰብስቦ እዚያ ላይ እያለ እንወያያለን። ማታ ላይ suggestion box ስላስቀመጥኩ ሆቴሉ ጋር የምትፈልጉትን ነገር ጽፋችሁ አስገቡ፣ ስማችሁ ባይኖር ግድ የለም ብለው መንግስቱ ራሳቸው ይናገራሉ እዚያ ላይ። አሁን እኛ አላወቅንም። በሶስተኛው ቀን ስብሰባ ላይ እንትን ብለው የገሌ የሚባል ሰውዬ ምንድን ነው? ከየት የመጣ ነው? ኮሎኔል ነው? ሻለቃ ነው? አስተዳዳሪ ነው? ሹም ነው? ምንድን ነው እሱ? ኮሎኔል የሚል ቅጽል ስም ወጥቶለታል። ህዝቡ የሚጠራው በቃ አድራጊ ፈጣሪ ስለሆነ እና እሱ ገንዘብ አዳይ ነው ብለው ጠየቁ። እዚያ ላይ ለካ ሰው እንዲህ አድርጎ ዘረፈው ሀገሩን እያለ እየጻፈ እዚያ box ውስጥ አስገብቶ ያንን ማታ ማታ ያነባሉ። ፕሬዚዳንት መንግስቱ ወረቀቱን ያነቡ ኖሯል። ያችን ለቅመው አጠራቅመው እንግዲህ ብዙ tally ሲሆንላቸው መጥተው እዚያ ተናገሩ። ጨርሰው ሲሄዱ በሄሊኮፕተር ያን ሰውዬ አምጡልኝ ብለው ይዘው መጥተው እዚህ አዲስ አበባ አሰሩት። ይህን ዘይትና ሳሙና የሚሸጠውን እና እንደዚህ corruption ኑን እንትን ለማለት የሚያደርገዋል።
ይገርማል። የመጨረሻው መጨረሻ ጥያቄ፣ አሁን ሌላ ቀን ከርቸሌ ላይ እናወራለን። ከርቸሌ ራሱ ሰፊ ታሪክ ስለሆነና እዛ የተደረጉ ነገሮችን መናገር ስለሚያስፈልግ እነ ሻለቃ ተፈራ ወልደትንሳኤ የነበሩበት ጊዜ ማረሚያ ቤት በትክክል ማረሚያ እንዲሆን የተደረጉ ጥረቶች አሉ። ማሳያ ይሆናል አሁን ላለው ምን እየተደረገ ነው ለሚለው። ግን በጣም የገረመኝ አሁን የእርስዎ ባለቤት ጋሽ ተድላ ወይዘሮ ነፃነት ሸክም ቢቀልን አውጥተውልናል። ታትሞ አንብበን ወደነዋል። እና በጣም ዘግይታችሁ ቢሆንም የተጋባችሁት ተመሳሳይ ቦታ ግን ረግጣችኋል። በስራም በህይወትም አጋጣሚ የረገጧቸው ዱካዎች ተመሳሳዮች ናቸው። ለምሳሌ ሁለታችሁም ወደ ጋሞ አካባቢ አርባ ምንጭ ሄዳችኋል። ሁለታችሁም ወደ ከጨውና ጉራጌ ጋር የተያዘ ታሪክ አላችሁ። ሁለታችሁም በተማሪዎች እንቅስቃሴ ላይ ህይወት ነበራችሁ። ሁለታችሁም ከርቸሌ ገብታችኋል። ሁለታችሁም አሰፋ ጫቦን ታውቃላችሁ። ሁለታችሁም በጣም ያን አንድ ላይ ነበራችሁ። አዎ ሰሜን ሸዋ ነበራችሁ ሁለታችሁ። ከስንት ጊዜ በኋላ ግን ተገናኝታችሁ እነሆ ፍቅር ተወለደ፣ ጋብቻም መጣ። እንዴት ነው? እንሻገር ወደዛኛው።
አይ እሷ ብትናገረው ይሻላል። አዎ እንግዲህ ዩኒቨርሲቲ በነበርንበት ጊዜ ያው ዝም ብሎ ነው፣ ይሄን ያህል የሚታወስ አለ የማይታወስ አለ። በአይን ዝም ብሎ መተዋወቅ ነው፣ እንትን የለንም። እስር ቤት ነው የተዋወቅነው። እስር ቤት ደግሞ ትምህርት ቤት አለ። ለየት ያለ ነው የከርቸሌ እንትን። ትምህርት ቤት ከከፈትን በኋላ በእውነት ነፃ ዓለም ነው። እኔ አንድ ነገር ብታምኑ ባታምኑ በህይወቴ ውስጥ በጣም የደስታ ደስ ብሎኝ ያሳለፍኩት ዘመን የእስር ቤት ዘመን ነው። እስር ቤት በጣም በደስታ ነው ያሳለፍኩት። ሁሉም ነው የሚለው። ለዚህም ትንንሾቹ እነ ሲሳይ እንደዚሁ ነው። ምንድን ነው ከጧት ጀምሮ busy ነን። ትምህርት አለ፣ እናስተምራለን፣ እንማራለን፣ ኳስ እንጫወታለን፣ የሆነ ነገር እናደርጋለን። እንዲሁ ስንስቅ ነው የምንውለው እና የተለያዩ እንትኖች አሉን እና እንደ ነፃ ዓለም ነው፣ እንደ አገር ነው የምንወስዳት እኛ፣ እንደ ደሴት የሆነች ቦታ አድርገን ነው የምንወስዳት እና ጥሩ እንትን ነበረ። ትምህርት ቤት ነው የምንገናኘው ከነፃነት ጋር እና እሷም ታስተምራለች፣ እኔም አስተምራለሁ። የእነሱ ትንሽ ጠበቅ ይላል። ሴቶቹ በፖሊስ ሴት ፖሊስ ትኖራለች ብዙ ጊዜ መሀል እዚህ ቁጭ ትልና ያው monitor ታደርጋለች። ክፍሎቹ እንደዚህ እንደዚህ ናቸው፣ ሲወጣ ሲገባ ምናምን monitor ታደርጋለች። እዚህ ያው ክፍል እስከሚደርስ ድረስ ቁጭ እንላለን፣ እናወራለን ምናምን በመግባባት ምናምን። ፖሊሶቹም ደግሞ ጓደኞቻችን ስለሚሆኑ ብዙም እንትን አይሉንም፣ አይጫኑም እና እንደዚሁ መላመድ ችግራችንን በመወያየት የእሷም የኔም ያለንበትን ሁኔታ እንደዚሁ በመወያየት እየቆየን ስንሄድ እየተግባባን እየተግባባን ሄድን። በጣም እንትን እንላለን። አንዳንድ ችግሮች እንትን ሲሉ share እንደራረጋለን። ውጭ ያሉ ቤተሰቦቻችን የሚያጋጥሙ ነገሮች እንወያያለን። በዚያ ተላመድን። እኔ በሐምሌ ወጣሁ ቀድሚያት፣ እሷ ደግሞ ቀጥላ ነሐሴ ላይ የአንዱ 77 1977 እኔ በሐምሌ ወጣሁ። እኔ የሐምሌ አቦ ላይ ነው የወጣሁት እና አንድ እንትን አለ እዚህ ነው አድርጌያለሁ። ቤተሰቦቼ ሐምሌ አቦን ያዘክራሉ። መኪና አላቸው፣ ሌሎች አላቸው። ለሐምሌ አቦ መነኩሴዎች ጭነው ዝቋላ ወስደው በነፃ አምጥተው ቤት ደግሰው አብልተው አሳድረው ነው የሚሸኙት እና የሐምሌ አቦ በጣም የተከበረ ነው። ድሮ እዚህ የሳሪስ አቦ ትልቅ በጋሪ ተይዞ የሚሄድ ስዕል ነበር። የእኔ ቤተሰቦች አሰርተው የሰጡት ነው ለዚህ አካባቢ በዚያን ጊዜ እንደው የዚህ አካባቢ ሰው ካለ እና እኔ ደግሞ ስፈታ የአቦ ዕለት ነው የተፈታሁት እና እንደ ታሪክ የሚነገር እንትን ነው እና ለቤተሰቦች አቦዬ ውለታ መለሱ እየተባለ የሚነገር ነው እና ከዚያ ስንወጣም ደግሞ ያው ቀጠልን። እኔ ያችን አንዷን ወር ደግሞ እኔ ተመላልሼ ጠየቅኳት እስር ቤት እሑድ እሑድ ተመላልሼ ጠየኳት። እንዲያውንም ምኑንም ምኑንም እያደረጉ ጠየኳት። ያኔ እናቴም ነበረች። እንደዚህ ያደረኩ በቃ ከእናቴም ጋር አስተዋወቅኳት። በዚያው እንግዲህ ቀጠልንና ያው ቤት ወደ መመስረት ደረስን።
ደስ ይላል፣
ደስ ይላል።
ወግ ያውቃሉ አይደል? መጽሐፉም እንደዚህ የተፍታታ ነው። ያላነበባችሁት በእርግጠኝነት ብታነቡት ትወዱታላችሁ። ብዙ የሚመዘዝ ሰበዝ አለው። ስለ ሁሉም ነገር ካወራን ጊዜ ስለማይበቃን ነው። እንዴት ነበረ ከጋሽ ተድላ ድረስ ጋር የነበረ ቆይታ? ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ እዚህ አዳራሽ ሆናችሁ ፕሮግራሙን የምትከታተሉ፣ ጥያቄ ጠየቃችሁ፣ አስተያየት ሰነዘራችሁ፣ ቤታችሁ ሆናችሁ ደግሞ ባላችሁበት ከጋሽ ተድላ ድረሴ ጋር ያደረግነው ቆይታ ይህን ይመስል ነበር። ሕይወቴ ከቆቆ እስከ ከርቸሌ ከኖርኩበት ካየሁትና ከተረዳሁት በተሰኘው መጽሐፋቸው ላይ ያደረግነው ጨዋታ ይህን ይመስላል። ሌላ ቀን ከርቸሌን በተመለከተ ሰፋ ያለ ጨዋታ ልናደርግ እንደምንችል ተስፋ እናደርጋለን። እናመሰግናለን።
አመሰግናለሁ።